295 ሄክታር መሬት ስፋት ያለው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ 252 ፋብሪካዎችን ይይዛል ተብሎ ነው የሚታሰበው። አሁን ላይ ግን 11 ያህል ሼዶች ተገንብተው ወደ ስራ መግባታቸውን የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ ይገልጻሉ።
ወደ አራት የሚጠጉ የአቮካዶ ፋብሪካዎች ናቸው። ከአራቱ ሼዶች ውስጥ ሁለቱ ማሽን ገጥመው በአሁኑ ጊዜ ስራቸውን እየሰሩ ነው የሚገኙት። ጆጆ የወተት ማቀነባበሪያ ፋብሪካ flavor የሆነ ወተት እያቀረበ የሚገኝ ሰፊ የቻይና company ነው። እሱም እየሰራ ነው የሚገኘው። የቡና ፋብሪካዎች አሉ። ካፕስል፣ የቡና ካፕስል የሚያመርቱ፣ እንደዚሁ ማር process የሚያደርጉ company ዎች አሉ። ሌሎች ማሽን ገጠማና ማሽን እያመጡ ያሉ company ዎች አሉና ቀሪዎቹ ደግሞ መሬት ከኛ ተረክበዋል፣ በሊዝ የሚገነቡ አሉ። የተለያዩ ኢንዱስትሪዎች አሉና ይሄ በሂደት የሚለማ ፓርክ ነው። በሙሉ አቅሙ ሲጀምር ለአካባቢው ህብረተሰብ እንደ ሀገርም የሚኖረው ፋይዳ በጣም ትልቅ ነው።
በዚሁ ፓርክ በርካታ ዜጎች የስራ ዕድል የተፈጠረላቸው ሲሆን ከነሱም ባለፈ ለአካባቢው ማህበረሰብ አገልግሎት መስጠት የሚችሉ የተለያዩ የማህበራዊ አገልግሎቶች በፓርክ ውስጥ ይገኛሉ።
ደረጃውን የጠበቀ ጤና ጣቢያ አለ። ሁለተኛው ደግሞ 200 ህጻናት ይማራሉ። እነዚህ ዩኒፎርም ተገዝቶላቸው በነጻ ይማራሉ። ከዛም በተጓዳኝ በአካባቢው ላይ ለህብረተሰቡ ውሃ እጥረት ስላለ ውሃ አቅርቦት ፓርኩ ይረዳል እና በቀን እስከ 90 ሺህ ሊትር ውሃ community ው እንዲጠቀም በነጻ አገልግሎት እንሰጣለን። በቅርቡ አገልግሎት የሚጀምረው እንደዚሁ የእሳት አደጋ አገልግሎት አለ፣ ንግድ ባንክ አለ። አንድ ማዕከል አገልግሎት ላይ ደግሞ የተለያዩ ተቋማቶች አሉ፣ የባለድርሻ አካላቶች አሉ እዚህ የሚሳተፉ ከ company ዎች ጋር፣ እንደዚሁም ከአርሶ አደሩ ጋር፣ እንደዚሁም ደግሞ ከሰራተኛ ጋር የሚገናኙ አገልግሎቶችን የሚሰጡ የተለያዩ ባለድርሻ አካላት እዚህ ፓርክ ውስጥ ይገኛሉ።
ከኢትዮጵያ ንግድ ባንክ በተጨማሪ አዋሽ ባንክም በፓርኩ የተከፈተ ሲሆን ይህም የአርሶ አደሩን ኢኮኖሚ አቅም ለማሳደግ ትልቅ አቅም እንዳለውም በአዋሽ ባንክ የደቡብ ቀጠና ዳይሬክተር የሆኑት አቶ ያደታ መሬሳ ይናገራሉ።
ሲዳማ ኢንዱስትሪ ፓርክ ላይ የከፈትነው ቅርንጫፋችን ከአቮካዶ አምራቾች ከነሱ ጋርም ደግሞ በትስስር ከገበሬዎች ጋር ትልቅ ስራ የመስራት እቅድ አለን። ለምሳሌ ብንወስድ አንዱ ፋብሪካ በስሩ እስከ 40,000 አባወራ የሚይዝ የአምራች አቅራቢዎች አሉት። ከሱ ፋብሪካ ጋር ስለምንሰራ ያ ፋብሪካ ለገበሬዎቹ የሚከፍለው በእኛ በኩል ይሆናል። የቁጠባ ባህልን እንዲያድግ በቁጠባ ብቻ ሳይሆን ደግሞ ገበሬውን በ financing ለመድረስ ባንኩ ትልቅ ጥረት እያደረገ ይገኛል።
የባንኩ በቅርበት መኖር ስራቸውን እንደሚያቀልላቸው የሚናገሩት ደግሞ በፓርኩ በአቮካዶ ዘይት ማምረት ስራ ላይ የሚገኘው ድርጅት ስራ አስኪያጅ አቶ ታመነ ጎበና ናቸው።
የኛ ድርጅት አሁን ወደ 40,000 አርሶ አደር ጋር agreement አለው ምርት እንዲያቀርብለት። ያንን ክፍያዎች ሌላ ቦታ ከሚሄዱ ያቀረቡትን እዚሁ በባንክ system እንዲከፈላቸው ይደረጋል። ለዛ ትልቅ ጠቀሜታ አለው። ኤክስፖርት ስናደርግም የተለያየ facility ውን እዚሁ አግኝተናል። ብዙ አቅልሏል። ለሰራተኛውም ለአቅራቢዎችም እዚሁ ክፍያው በ system ይከፈላል ማለት ነው።
በፓርክ ውስጥ የሚኖሩ ሁለንተናዊ የስራ እንቅስቃሴዎችን ለማቀላጠፍ የራሱ የሆነ ሚና እንዳለውም አቶ ብሩ ወልዴ ያክለዋል።
በተለይ ለ company ዎች እዚህ process ለሚያደርጉት የ export permit ይሰጣል፣ ይፈቅዳል። እንደዚሁም ደግሞ የብድር ያመቻቻል። እዚሁ ብድሩ እዚሁ ይመቻቻል። ስራ ማስኬጃ ላይ ከፍተኛ ብር ይፈልጋል አግሮ ኢንዱስትሪ በባህሪው። ይሄ ከፍተኛ የሆነ የስራ ማስኬጃ ላይ የሚኖረውን transaction ከአርሶ አደሩ ጋር በቅርበት ሆኖ አገልግሎት ይሰጣል። ለአርሶ አደር የብድር ማመቻቸት ሂደት አለ፣ ወይም ቀድሞ ክፍያም ይካሄዳል። እነዚህን ነገሮችን ያግዛል።